የታጠቁ አካላት ለህብረተሰቡ ሰላም ቅድሚያ በመስጠት የሰላምን አማራጭ እንዲከተሉ በሰሜን ጎጃም ዞን ባህር ዳር ዙሪያ ወረዳ የወንዳጣ ቀበሌ ነዋሪዎች ጠየቁ። ሰላምን አማራጭ ያደረገ ማንኛውም ኃይል በሰላም ወደ ህብረተሰቡ እንዲቀላቀል እየተሰራ መሆኑን የምስራቅ እዝ የእግር ኳስ ማሰልጠኛ ኃላፊ ሌተናል ኮሎኔል ደሳለው ኪሮስ ተናግረዋል። ትዝታ መኮንን።
በክልሉ ከአንድ ዓመት በላይ የቆየውን የጸጥታ ችግር ወደ ነበረበት ለመመለስ በተለያዩ አካባቢዎች የሰላም ኮንፈረንስ እየተካሄደ ነው። በባህር ዳር ዙሪያ ወረዳ ወንዳጣ ቀበሌ ሰላም ለሁሉም ሁሉም ለሰላም በሚል ህዝባዊ የሰላም ውይይት ተካሂዷል። የወንዳጣ ቀበሌ ነዋሪ የሆኑት አቶ ተመስገን ተባባል በተከሰተው የጸጥታ ችግር የንብረትና የሰብአዊ ጉዳት መድረሱን ገልጸዋል።
በዚህ አንድ አመት በላይ አንድ አመትም ብቻ አይደለም 2 አመት ያጣው ነገር ንብረት አንድ አመት ቢታጣ አንድ አመት ይገኛል። ያ ልማቱ እንዳለ እንደሞተ ሆኖ የሰው ህይወት ነው በጣም እየጠፋ ያለ። ወደፊት መደረግ ያለበት እኔ እንደኔ ማለት ነው ከንግግር ተግባር ይቅደም ይላሉ አይደል አባቶች። እቺ የተነጋገርናት ተግባር መሆን አለባት።
ሌላው የወንዳጣ ቀበሌ ነዋሪ ቄስ ጌታቸው የኔያንተ የሰላም ውይይት መደረጉ ተስፋ እንደሰጣቸው ተናግረዋል። ህብረተሰቡም ለሰላሙ ቅድሚያ ሊሰጥ እንደሚገባ ነው የገለጹት።
አሁን ይሄ መድረክ መከፈቱ በጣም በራሴ በኩል አስደስቶኛል። አምነው የገቡ ኃይሎች ሁላሉ ሲባል ተደስቻለሁ። ምክንያቱም ሁሉም ሊገባ ስለሚችል ነገ እንደዚህ አይነት መድረክ ከተከፈተ ሰላምን የው ሁሉ ይሄ ይሻን በእኛ አቅም ያሉትን የኛ ቤተሰብ ካሉ እነሱንን መክሮ መመለስ ነው የሚጠበቅበት ህዝቡ።
ባለፉት ጊዜያት በተከሰተው የሰላም መደፍረስ ምክንያት በዞኑ የሰው ሕይወት መጥፋቱንና ሰዎች ከቦታ ቦታ ተንቀሳቅሰው መስራት ባለመቻሉ ምጣኔ ሀብታዊ ኪሳራ መድረሱን የሰሜን ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ ገብረስላሴ ታዘብ ገልጸዋል። የተፈጠረውን የሰላም መደፍረስ ችግር ለመፍታትም በዞኑ የተለያዩ አካባቢዎች ከማህበረሰቡ ጋር ተከታታይ ውይይት እየተካሄደ መሆኑን የተናገሩት።
ሰላማችን የምናረጋግጠው በሆነ ግለሰብ ወይም በሆነ ቡድን ፍላጎት ብቻ አይደለም። የሁሉንም ማህበረሰብ ርብርብ እና ትግባሮ የሚፈልግ ነገር ነው ሰላም ማለት ነው። ስለዚህ ሁሉም ሰው የሰላሙን ባለቤት እንዲሆን፣ ክፉና ደጉን እንዲያመዛዝን፣ የመደናገሮችም ስለነበሩ ከፍተኛ የሆነ መደናገር ውስጥ ማህበረሰቡ ገብቶ ስለነበረ ከመንግስት የሚጠበቀውን ለመንገር ከማህበረሰቡ የሚጠበቀውን ደግሞ ተግባር ለመስጠት ሰፊ ውይይቶች እያደረግን ያለ ነው። የዛሬውም በዚህ በወንዳጣ ቀበሌ እያደረግን ያለው የህዝብ ውይይት የዚህ አካል ነው ማለት ነው።
በውይይቱ የተገኙት የምስራቅ እዝ የእግር ኳስ ማሰልጠኛ ማዕከል የስልጠና ክፍል ኃላፊ ሌተናል ኮሎኔል ደሳለው ኪሮስ እንዳሉት ህብረተሰቡ በተፈጠረው ግጭት ምክንያት የደረሰውን ጉዳት በመረዳት ከመንግስት ጎን በመሆን ሊሰራ እንደሚገባ ገልጸዋል።
2 ዓመት ውስጥ በነበረው የሰላም እጦት ማህበረሰቡ ጽንፈኛ በሚባለው ኃይል በመደናገር መንግስት ችግር አለው በሚል በተሳሳተ ትርክት ማህበረሰቡ ያን ጽንፈኛ እንዲደግፍ በማድረግ የህዝብ ማዕበል በማስነሳት አጠቃላይ የመንግስት ተቋሞች ወድመዋል፣ ትምህርት ቤቶች ቆመዋል። የመንግስት መዋቅርም ቀበሌዎች፣ ወረዳዎች የተዘረፉበት ሁኔታ አለ። ሰላም ለሁሉም ያስፈልጋል። ስለዚህ ማህበረሰቡ አሁን ያጣውን ሰላም ከመከላከያ ሰራዊቱና ከጸጥታ ኃይሉ ጋር አጠቃላይ ከመንግስት መዋቅር ጋር የጋራ በማድረግ አጠቃላይ ደጀን ወረዳዎችን በመፍጠር ህዝቡን በማደራጀት የፈረሱ ተቋማትን በማደራጀት ወደ ስራ እንዲገቡና ማህበረሰቡ የሚጠይቀውን የልማት ጥያቄ አፋጣኝ ምላሽ መንግስት እንዲሰጥ በዚህ ጉዳይ ላይ እየሰራን እንገኛለን።
መንግስት ያቀረበውን የሰላም ጥሪ የተቀበሉ ቡድኖችንም የጸጥታ መዋቅሩ ተቀብሎ የተለያዩ ትምህርቶችን በመስጠት ወደ ህብረተሰቡ እንዲቀላቀሉ እያደረገ መሆኑን ተናግረዋል። ነፍጥን አንግቦ የወጣ ማንኛውንም አካል ለሀገር የሚጠቅም አለመሆኑን ተገንዝቦ በሰላም ወደ ህብረተሰቡ እንዲቀላቀልም ሌተናል ኮሎኔል ደሳለው ኪሮስ ጥሪ አቅርበዋል።
በትክክል እናንተ ነገ ከኛ ጋር ስራችሁ የሚቀጥል ከሆነ አካባቢያችንን ሰላም እናደርጋለን ብለዋል። በዚህም መነሻ አድርገን አንዳንድ ቀበሌዎች ላይም በጽንፈኝነት የወጣ ኃይልንም የሰላም ጥሪውን የተቀበለ ኃይልም ተቀብለን የተለያዩ ትምህርቶች እየሰጠን ወደ ማህበረሰቡ እንዲቀላቀል እያደረግን ነው። ስለዚህ አሁንም እነዚህን ሰዎች የሰላም ጥሪውን መንግስት ነው ያስቀመጠው። ይሄ መንግስት ያስቀመጠውን ሀሳብ እኛም የጸጥታ አካሉ ደግሞ ይሄን ተቀብለን የሀገር ሽማግሌዎችንና የሃይማኖት አባቶችን አጠቃላይ የፖለቲካ አመራሩ በጋራ ሆነን ይህንን የቅበላ ስራም ለመስራት አቅጣጫዎች አስቀምጠናል።